ይታወቃል። በተጠናቀቀው የውድድር ዘመን አሁን ባለተራው ቅዱስ ጊዮርጊስ ሆኗል። ፋሲል ከነማ የመጀመሪያ አሸናፊ፣ ቅዱስ ጊዮርጊስ ሁለተኛው አሸናፊ። ለቅዱስ ጊዮርጊስ ከ1936 ጀምሮ 30ኛ ዋንጫ፣ ከ1990 በአዲስ መልክ ከተጀመረ በኋላ የሊጉ ውድድር 15ኛ ዋንጫ ሆኖ በዚህ ሰዓት ዋንጫው ለማንሳት ከመጨረሻው ምዕራፍ ላይ ደርሰዋል። ኢትዮጵያን ባህሏን የሚወክል ዲዛይን ነው የሊጉ ዋንጫ። ከዚህ ቀደም ከነበሩት ዋንጫዎች በሙሉ የተለየ እንደሆነ ቅርጹን ከግምት ውስጥ አስገብታችሁ መናገር ትችላላችሁ። ፋሲል ከነማ ጥሩ ጉዞ ቢያደርግም ነገር ግን በቅዱስ ጊዮርጊስ ተበልጦ የሊጉን ዋንጫ ማንሳት አልቻለም። የመጀመሪያ ክልል ክለብ መሆን ይችል ነበር በሁለት ተከታታይ ዓመታት ይህንን ዋንጫ በማንሳት። ቅዱስ ጊዮርጊስ 5 ዓመት ጠብቆ የሊጉን ዋንጫ አሳክቷል። ምሩም ነገር ግን ብዙ መቀጠል አልቻሉም። አሰልጣኝ ዘሪሁን ሸንገታ ባለፉት 30 ዓመታት ከቅዱስ ጊዮርጊስ ጋር ቆይታ እንደነበረ ይታወቃል። በተጫዋችነትም በአሰልጣኝነትም በምክትል አሰልጣኝነትም ሁሉንም መስዋዕትነት ከፍሏል። ከዛ ውጭ አሰልጣኞች ቡድን አባላት በተለይ የቡድን መሪው አዳነ ግርማ እንደዚሁም የክለቡ አመራሮች የስነ ልቦና ባለሙያ በመቅጠር ይበልጥ ቡድኑ የአእምሮ ጥንካሬ እንዲኖረው ማድረግ የተጫወቱት ሚና ቀላል አይደለም። አቶ ኢሳያስ ጅራ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንትን ጨምሮ እንደዚሁም ደግሞ ሌሎች ቤትኪንግ የኢትዮጵያ ፕሪሚየር ሊግ እግር ኳሱን ከመንግስት ጋር በማስተሳሰር የተለያዩ ድጋፎች እንዲደረጉ የበኩላቸውን አስተዋጽኦ እየተወጡ ይገኛሉ። አቶ ኢሳያስ ጅራ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ባለፉት 4 ዓመታት ከግንቦት ወር 2010 ጀምሮ ሲመሩ እንደነበረ ይታወቃል። በኢትዮጵያ ብሔራዊ ቡድን በዚህ ሂደት ከ31 ዓመት ከ8 ከ1987 ጀምሮ በዋናው ቡድን አሁን ሙሽሮቹ ከመልበሻ ክፍል እየወጡ ይገኛሉ። ዘሪሁን ሸንገታ ባለፉት 30 ዓመታት በኢትዮጵያ እግር ኳስ ብሎም በቅዱስ ጊዮርጊስ ረዥም ጊዜ ቆይቷል። ከ1987 እስከ 1995 በተጫዋችነት፣ ከ1984 እስከ 1995 በተጫዋችነት የተለያየ ሊግ ዋንጫ አንስተዋል። በአሰልጣኝነት ከ2004 ጀምሮ በምክትል አሰልጣኝነት እስካገኛቸው እስከ 2009 ድረስ በርካታ ዋንጫዎችን አንስተዋል። በዚህ ሰዓት ሻምፒዮኖቹ ከመልበሻ ክፍል መውጣት ላይ ይገኛሉ። ከጀርባቸው 30 ቁጥር ተጽፏል። ከ1936 ጀምሮ ቅዱስ ጊዮርጊስ ያነሳው የሊግ ዋንጫ ነው። በአዲሱ format 1991 ጀምሮ 15 ዋንጫዎችን፣ ከዛ በፊት 15 ዋንጫዎችን፣ 1977፣ 78 እና 79 በተከታታይ ያነሳቸውን ዋንጫዎች ጨምሮ እንደዚሁም ደግሞ 1986፣ 87፣ 88 ያሳካቸውን ዋንጫዎች ጨምሮ የስፖርት ሚኒስትሩ አቶ ቀጀላ መርዳሳ ይህንን ስነ ስርዓት ተቀላቅለዋል። እንዲህ አይነት አጋጣሚዎች ለስፖርቱ እጅግ በጣም አስፈላጊ ናቸው። መንግስት እግር ኳሱን እንዲደግፍ በእግር ኳሱና በመንግስት መካከል እንደ ድልድይ ሆኖ የሚያገለግሉ ናቸው። እጅግ በጣም አስገራሚ አጋጣሚ ነው ለቅዱስ ጊዮርጊስ። ባለፉት 5 ዓመታት ወደ ተለያዩ ክልሎች ሲዘዋወር ነበር የሊጉ ዋንጫ። 2010 ጅማ፣ 2011 መቀሌ 70 እንደርታ፣ 2013 ፋሲል ከነማ፣ ጅማ፣ መቀሌ፣ ጎንደር ከአዲስ አበባ በኋላ የተዘዋወረባቸው የክልል ከተሞች ናቸው። አሁን በድጋሚ ዋንጫውን ወደ አዲስ አበባ ተመልሰዋል። ቅዱስ ጊዮርጊስ ደግሞ ይህንን ዋንጫ አሳክተዋል። በሁለት ተከታታይ ቤትኪንግ የኢትዮጵያ ፕሪሚየር ሊግ ሁለት የተለያዩ ቡድኖች የሊጉን ዋንጫ አንስተዋል። ያንን ተከትሎ ሌሎች ቡድኖች ከፍ ያለ ተነሳሽነት እንዲፈጠርባቸው ያደርጋል። ጋቶች ፓኖም የመጀመሪያ የሊግ ዋንጫው ነው።
ወደ ቅዱስ ጊዮርጊስ ያመራው በክረምት ተጫዋቾች ዝውውር እንደነበር ይታወቃል። ለኢትዮጵያ ቡናም ለቅዱስ ጊዮርጊስ ከተጫወቱ ተጫዋቾች መካከል አንደኛው ነው። ደብሮም ሀጎስ፣ ምንያህል ተሾመ ቤቢ፣ ፋሲካ አስፋው፣ ዮሴፍ ሰለሞን ለጉዴ በዚህ ሂደት የሚጠቀሱ ተጫዋቾች ናቸው። ሚካኤል ሽፈራው ሌላው የሚጠቀስ ተጫዋች ነው። አንተነህ ፈለቀ፣ አንተነህ አላምረው ሌሎች ይጠቀሳሉ። በዚህ ሰዓት የሜዳሊያ ወይንም ደግሞ የክብር ሜዳሊያ በመውሰድ ላይ ይገኛሉ። በዘሪሁን ሸንገታ መሪነት አዳነ ግርማ የቀድሞ የቡድኑ ተጫዋች 8 ጊዜ የሊግ ዋንጫ አንስተዋል። ያሬድ ሐሰን በጥር ወር ተጫዋች የዝውውር መስኮት የአዲስ አበባ ከነማን ለቆ በቅዱስ ጊዮርጊስ ይገኛል። ያሬድ ሐሰን ከቅዱስ ጊዮርጊስ ጋር ሻምፒዮን ሲሆን በውድድር ዓመቱ የመጀመሪያ ውድድር ዘመን አጋማሽ ላይ ሲጫወት የነበረው አዲስ አበባ ከነማ እግር ኳስ ክለብ ከሊግ ወርደዋል። ፍሪምፖንግ ሜንሱ በተለየ መልኩ ደስታውን እየገለጸ ይገኛል። የእግር ኳሱ ትልልቅ ባለስልጣናት አቶ ቀጀላ መርዳሳ እና እንደዚሁም አምባሳደር መስፍን ቸርነት የክብር እንግዳ ሆነው ሽልማት በማበርከት ላይ ይገኛሉ። ጋቶች ፓኖም፣ ታላቁ አሰልጣኝ ስዩም አባተ አፈሩ ይቅለለውና በዚህ ተጫዋች የእግር ኳስ ሕይወት ውስጥ ትልቅ ሚና እንዳለው የሚታወስ ነው። ዮሐንስ ሳህሌን መርሳት አይቻልም። ጋቶች ፓኖም የእግር ኳስ ሕይወት ውስጥ ሳላዲን ባርጌቾ ከ2005 ጀምሮ ከቅዱስ ጊዮርጊስ ጋር ቆይታ እንደነበረው ይታወቃል። ብዙ የመሰለፍ እድል አልነበረውም። ነገር ግን በጣም በቅርቡ የጋብቻ ስነ ስርዓቱን ለፈጸመው ሳላዲን ባርጌቾ ይሄ ሌላ ድርብ ድል ነው። ከጉግሳ ቤተሰቦች መካከል አንደኛው ዋንጫ ወደ ቸርነት ጉግሳ ቤት ገብተዋል። ቤተሰቡ ምን አይነት ስሜት ሊሰማው ይችላል? የቤቱ ታናሽ ነው። ምናልባት ቤተሰቡ ለታናሹ ሊያደላ ይችላል። ቸርነት ጉግሳ ይህንን ፈጽመዋል። ባለፈው ዓመት ቸርነት ሽመክት ጉግሳ የሊጉ ዋንጫ ፋሲል ከነማ ሲያነሳ የቡድኑ ተጫዋች እንደነበር የሚታወስ ነው። እስማኤል ራጎሮ በወሳኝ ሰዓት ከጉዳት መልስ እንደ አዲስ ግዢ ሊታይ ይችላል። ሁለት ጎሎችን አስቆጥሯል በዚህ ጨዋታ ላይ። የመጀመሪያዎቹ ሁለት ጎሎች እጅግ በጣም አስፈላጊ ነበሩ። አቶ አብነት ገብረ መስቀል ፊት ላይ የሚታየው ስሜት እስማኤል ኦሮ አጎሮን ሰላም ባሉበት ቅጽበት ሁሉንም ነገር ሊነግረን ይችላል። የኢትዮጵያ እግር ኳስ ፌዴሬሽን አመራሮች እንደዚሁም ደግሞ የኢትዮጵያ እግር ኳስ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር አመራሮች እንደዚሁም ጥሪ የተደረገላቸው የክብር እንግዶች በተገኙበት ቅዱስ ጊዮርጊስ በባህር ዳር ኢንተርናሽናል ስታዲየም የሊጉን ዋንጫ ለማንሳት ከመጨረሻው ምዕራፍ ላይ ደርሰዋል። ከጥቂት ሰከንዶች በኋላ celebrate ያደርጋል። 1991፣ 92፣ 94፣ 95፣ 97፣ 98፣ 2000፣ 2001፣ 2002፣ 2004፣ 2006፣ 2007፣ 2008፣ 2009 14 ዋንጫዎች ባለፉት 23 ዓመታት ቅዱስ ጊዮርጊስ ማሳካቱ ይታወቃል። አሁን 15ኛ ዋንጫ ሃይደር ሸረፋ በቤትኪንግ የኢትዮጵያ ፕሪሚየር ሊግ በዚህ ውድድር ዘመን ሶስት ጎሎች ያሉት ተጫዋች ነው። በተጠናቀቀው ውድድር ዘመን ሀትሪክ ከሰሩ ተጫዋቾች መካከል አንደኛው ነው። ብቸኛው የአማካይ ስፍራ ተጫዋች በ2013 የቤትኪንግ የኢትዮጵያ ፕሪሚየር ሊግ ሀትሪክ የሰራ ተጫዋች አቡበከር ናስር አራት ሀትሪክ በሰራበት ጨዋታ ሃይደር ሸረፋ ብቸኛው የአማካይ ስፍራ ተጫዋች ነው ሀትሪክ በመስራት። መቶ አለቃ ፈቃደ ማሞ፣ አቶ ቀጀላ መርዳሳ የኢትዮጵያን ባህል፣ ታሪክ፣ እሴት የሚወክለውን ዋንጫ ሊያስረክቡ ከመጨረሻው ምዕራፍ ላይ ደርሰዋል። ቅዱስ ጊዮርጊስ ሃይደር ሸረፋ ሻምፒዮን ቅዱስ ጊዮርጊስ በአጠቃላይ ለ30ኛ ጊዜ በአዲስ ቅርጽ ሊጉ ከተጀመረ በኋላ ለ15ኛ ጊዜ ቅዱስ ጊዮርጊስ ሻምፒዮን ሆኗል። አቶ አብነት ገብረ መስቀል ይህንን ዋንጫ ለደጋፊዎቹ በማበርከት ድጋሚ ያስረክባል። ቅዱስ ጊዮርጊስ ያነሳቸው ዋንጫዎች 15 በአጠቃላይ 30 ደርሰዋል። ይሄ ግን የቤትኪንግ የኢትዮጵያ ፕሪሚየር ሊግ በአዲስ ዲዛይን የተሰራ ሻምፒዮን ቅዱስ ጊዮርጊስ የቤትኪንግ የኢትዮጵያ ፕሪሚየር ሊግ የ2014 የውድድር ዘመን ሻምፒዮን ቅዱስ ጊዮርጊስ ሆኗል። በ65 ነጥብ ፋሲል ከነማ ሁለተኛ ደረጃን ይዞ ፈጽመዋል። በባህር ዳር ኢንተርናሽናል ስታዲየም ቅዱስ ጊዮርጊስ የሊጉ ሻምፒዮን መሆኑን አረጋግጠዋል። በዚህ ሰዓት ደጋፊዎች ደስታቸውን እየገለጹበት ያለው መንገድ ሁሉንም ነገር ሊነግረን ይችላል። ከ5 ዓመት ትዕግስት በኋላ ኮቪድ ያቋረጠ የውድድር ዘመን፣ ከዛ ውጪ 2010 ጅማ፣ 2011 መቀሌ 70 እንደርታ፣ 2013 ፋሲል ከነማ ሻምፒዮን እንደነበር ይታወሳል። አሁን በተለየ የደስታ ስሜት ቅዱስ ጊዮርጊስ አዲስ አበባ ከነማን 4-0 ካሸነፈ በኋላ ሻምፒዮን መሆኑን አረጋግጠዋል። ዘሪሁን ሸንገታ በተጫዋችነትም በዋና አሰልጣኝነትም ዋንጫ በማንሳት መንግስቱ ወርቁን፣ አስራት ኃይሌን፣ ስዩም ከበደንና እንደዚሁም ደግሞ ፋሲል ተካልኝን ተከትሎ ሌላኛው ባለ ታሪክ ሆኗል። ከቶች ሆኖም ለመጀመሪያ ጊዜ የሊግ ዋንጫ አንስቷል። ሌሎች ቡድኖች በተመሳሳይ ከፍተኛ ተነሳሽነት የሚፈጥር አጋጣሚ ነው ይሄ የቅዱስ ጊዮርጊስ ስኬት። ባለፈው ዓመት ፋሲል ከነማ፣ ዘንድሮ ቅዱስ ጊዮርጊስ፣ በቀጣይ ዓመትስ 16 ክለቦች ተሳታፊ ናቸው። በቀጣዩ ዓመት መስከረም ወር ላይ በድሬዳዋ ይጀመራል። የ2015 የቤትኪንግ የኢትዮጵያ ፕሪሚየር ሊግ የፉክክር ስሜቱ ከፍ ይላል ተብሎ ይጠበቃል። በቋሚ 11 የተሰለፉ ተጫዋቾች ሁሉም ከቅዱስ ጊዮርጊስ ጋር የመጀመሪያ ድላቸው ነው። አማኑኤል ገብረ ሚካኤል ግን ከሁለት የተለያዩ ክለቦች ጋር የሊግ ዋንጫ በማንሳት ሌላ ታሪክ ሰርቷል። ልክ እንደ ቡድን መሪው አዳነ ግርማ ሁሉ እስማኤል ኦሮ አጎሮ ሁለት፣ እንደዚሁም አማኑኤል ገብረ ሚካኤል ሁለት ጎሎች አስቆጥረው አዲስ አበባ ከነማን 4-0 ያሸነፈው ቅዱስ ጊዮርጊስ በደጋፊዎቹ ታጅቦ በታላቁ የባህር ዳር ኢንተርናሽናል ስታዲየም ሻምፒዮን መሆኑን አረጋግጧል። ተጓዥ ደጋፊዎች የተወሰነ የስጋት ስሜት፣ የተስፋ ስሜት፣ የተወሰኑቱ የእርግጠኝነት ስሜት ነበራቸው። ይህንም በሚገባ አሳክተዋል። 5 ዓመት ጥበቃ ያደረገው ቅዱስ ጊዮርጊስ የሊጉን ዋንጫ አንስቷል። አሁን ለተጓዥ ደጋፊዎች ዋንጫው በድጋሚ የሚተዋወቅበት ይሆናል። ቅዱስ ጊዮርጊስ ሻምፒዮን ሆኗል በ65 ነጥብ። ፋሲል ከነማ በ60 ነጥብ ሁለተኛ ነው። ሁለቱም ቡድኖች ኢትዮጵያን በመወከል በካፍ ሻምፒዮንስ ሊግ እና ኮንፌዴሬሽን ካፕ ላይ ተሳታፊ ናቸው። በቀጣዩ ዓመት የተወሰኑ ጥቂት ጨዋታዎች አሉ። በአንጻሩ በሊጉ የደረጃ ሰንጠረዥ መጨረሻ ላይ አዲስ አበባ ከነማ፣ ሰበታ ከነማና ጅማ አባጅፋር ከሊጉ መውረዳቸውን አረጋግጠዋል። ቀሪ ጨዋታዎች ነገ ይከናወናሉ። ሶስት ቀሪ ጨዋታዎች፣ ያንን ተከትሎ ሌሎች የደረጃ ሰንጠረዡን መግለጽ አይቻልም። ቅዱስ ጊዮርጊስ ለ15ኛ ጊዜ፣ በአጠቃላይ ለ30ኛ ጊዜ፣ አዲስ አበባ ከነማ፣ ሰበታ ከነማና ጅማ አባጅፋር ከሊጉ ወርደዋል። ድሬዳዋ ከነማ ለስድስተኛ ተከታታይ ዓመት በተአምር በሊጉ ቆይቷል። መከላከያ፣ ባህር ዳር ከነማ፣ አዳማ ከነማና ሀዲያ ሆሳዕና ከአንድና ከሁለት ጨዋታ በፊት መቆየታቸውን ያረጋገጡ ቡድኖች ናቸው። ለነበረን ቆይታ እጅግ በጣም እናመሰግናለን። የባህር ዳር ከተማ የስፖርት ቤተሰቦች፣ አመራሮች፣ እንደዚሁም ደግሞ ሁሉም የባለድርሻ አካላት ላደረጋችሁልን አቀባበል በሙሉ እጅግ በጣም እናመሰግናለን። በቀጣዩ ዓመት ተመልሰን እስክንመጣ መልካም ጊዜ እንዲኖራችሁ ከልብ እንመኛለን። የሻምፒዮኖቹ ዓለም ሱፐር ስፖርት ቅዱስ ጊዮርጊስ ለ15ኛ በአጠቃላይ ለ30ኛ ጊዜ ታሪካዊውን ዋንጫ ወደ ካዝናው አስገብቷል።